እንግዲህ ሁለት ጊዜ ሰላምታ አንዱ ለነገር ነው የሚል አለ። ነገር እንኳን ብዙ የለም፣ ግን ስብሰባው ከመጀመሩ በፊት በዚህ ሰሞን ብዙዎቻችሁ በዩቲዩብ ላይ ያያችሁት ነገር አለ ብለን እናምናለን። እና እንግዲህ እንደምታውቁት ብዙ ነገር ተብሏል እዛ ላይ፣ እኛ ትክክል አይመስለንም። ዝም ካልን ደግሞ መስማማት ይሆናል፣ መስማማት ይሆናል። ብዙ ደግሞ ሰዎች ያንን አይተው ምንድን ነው ጉዳዩ ብለው ሊደናገሩ ይችላሉ። ይህንን በማሰብ ከእኛ በኩል እውነታው ምንድን ነው የሚለውን ማብራሪያ ወይም መግለጫ ከዚህ ቀጥሎ ለእናንተ እናቀርባለን። እኛ ሌላ ምንም ነገር ፈልገን ሳይሆን አግባብ የሌለው ነገር፣ እኛ ያላደረግነውን ነገር ሁሉ አንድ ላይ ጨምረው ሊቀ ጳጳሱ ራሳቸው ባሉበት የተደረገ ነገር አለ። ይሄ ትክክል ነው ብለን አናምንም። እኛ ያደረግነውን ደግሞ ከሪፖርቱ በኋላ በሚገባ በዝርዝር እነግራቸዋለን። አሁን ግን ያንን እዛ ላይ የተለጠፈውን፣ ዩቲዩብ ላይ የተለጠፈውን በሚመለከት ያዘጋጀነው ማብራሪያ ስላለ ያንን አሁን ሊቀ ሕሩያን ቀሲስ ኤልያስ ያነቡላቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያሳፍረውን ስውር ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናስገዛለን። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3። የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን በልዑል እግዚአብሔር ፈቃድ በሰሜን አሜሪካ ከተመሰረቱ አብያተ ክርስቲያናት ቀዳሚውን ስፍራ ይዛለች ብለን በማስረጃ አስደግፈን ማቅረብ እንችላለን። በዚሁም ላይ መልካሙን ሥራ ለማድረግ በኢየሱስ ክርስቶስ ተፈጠርን ኤፌሶን 2:10 እንዳለ ሐዋርያው ቅዱስ ጳውሎስ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን እድሏ ሆኖ በተሰጣት ጸጋ የብዙ ሊቃውንት መሰብሰቢያ፣ ትጉሃን ካህናት በምስጋና የሚያገለግሏት፣ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ያሉ ምዕመናን ዘወትር ከፈጣሪያቸው ጋር የሚገናኙባት የከበረች ቤተ ክርስቲያን ናት። ይሁንና በዕለት ከዕለት ጉዞዋ የሚቀና ጠላት ዲያብሎስ በተለያዩ መሰናክሎች ቢፈትናትም የማያንቀላፋው ጠባቂዋ እግዚአብሔር እየረዳት እዚህ ደረጃ ላይ ደርሳለች። ዛሬ በዚህ አውደ ምሕረት ይህን መግለጫ ለማውጣት የተገደድንበት ዋና ምክንያት ነሐሴ 16 ቀን 2016 ዓመተ ምህረት ወይንም August 22, 2024 በሜሪላንድ ግዛት አድራሻ 6509 Ricks Road፣ ሃያትስቪል ሜሪላንድ የምትገኘው የሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ አስተዳደር ነሐሴ 16 ቀን የሚከበረውን የእመቤታችንን በዓለ ዕርገት ለማክበር የሀገረ ስብከቱ ሊቀ ጳጳስ በተገኙበትና ከተለያዩ ቦታ ተሰብስበው ለተሰበሰበው ሕዝበ ክርስቲያን የርዕሰ አድባራት ደብረ ሰላም ቅድስት ማርያምን ስም በማንሳት የሰጡትን የተሳሳተ የስም ማጥፋት መግለጫ በማስመልከት እውነታው ምን እንደሆነ ለማስረዳት በማሰብ ነው። በእነሱ በኩል ከተሰጠው መግለጫ ጥቂቱን ብናነሳ፣ አንደኛ፣ ከቤተ ክርስቲያናችን አቅራቢያ ላይ የሚገኘውን ኬማርት የተባለ ሱቅ ባለሀብቱ ለሽያጭ ስላቀረበው ቦታውን ለመግዛት ከዓመት በፊት ጀምሮ በመከታተልና ዋጋ በመስጠት ስንከታተል ቆይተን እኛን በመጫረት ከፍተኛ ዋጋ በማቅረብ ሃይማኖታዊ ግብረ ገብነት የጎደለው ተግባር ተፈጽሞብናል። ሁለተኛ፣ ለሰው ጸሩ ቤተሰቦቹ ይሆኑበታል ያለው ቃል ተፈጽሞብናል። ሶስተኛ፣ በተቀራረበ ቦታ ላይ ቤተ ክርስቲያን መክፈት የቀኖና ቤተ ክርስቲያን ጥሰት ነው። አራተኛ፣ እዚያ ያለውን ምእመን ወዴት በትነው ነው ወደዚህ የሚመጡት? አምስተኛ፣ እንዳሰቡት ይህን ቤት ቢገዙት ማን ሊባርክላቸው ነው? ቀደም ሲል እንደለመዱት አንድ መነኩሴ አምጥተው ሊያስባርኩ ነው? መቼም ብፁዕ አቡነ ፋኑኤል ይህን አያደርጉትም፣ ወዘተ የሚሉ ነጥቦች ተካተውበታል።
የተከበራችሁ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን አባላትና ሌሎችም የእምነቱ ተከታዮች በሙሉ፣ ከሁሉ አስቀድመን ሀገራችን ኢትዮጵያን መላው ሕዝቧ በከፋ መከራ ውስጥ ባለበት በዚህ ወቅት አምላካችን ሰላምና ፍቅር አንድነትን እንዲያጎናጽፈን ሌሊትና ቀን በማማጸን ሲገባን፣ ይህን የመሰለ ውዝግብ የሚያስነሳ ሪፖርት መሳይ ክስ በከበረ አውደ ምሕረት በቤተ መቅደስ ፊት ለምዕመናን ማቅረብ እጅግ የአማኙን ሕሊና የሚጎዳ መሆኑን እንረዳለን። እንደ ልጇ ኢየሱስ ክርስቶስ ትንሣኤ በደስታ እንድናከብራቸው ከተሰጡን በዓላት አንዱ በሆነው በዚህ ዕለት ይህን መስማት የሁላችንም አእምሮ በድርጊቱ እጅግ ካዘንባቸው ቀናት አንዱ ሆኖ አልፈዋል። ነገር ግን እውነታው በቤተ ክርስቲያናችን በመተዳደሪያ ደንብ አንቀጽ 14 ለሰበካ ጉባኤ በተሰጠው ስልጣንና ኃላፊነት በፊደል ተራ ለ የቤተ ክርስቲያኗን አስተዳደርና ንብረት በበላይነት መቆጣጠርና በማናቸውም ጉዳይ የቤተ ክርስቲያኗ ተጠሪ ሆኖ ማገልገል፣ ሐመሩ ሐ የልማት እቅዶችን መንደፍና ተግባራዊ የሚሆንበትንም እቅድ ማውጣት፣ ሰ እሳቱ ሰ ቤተ ክርስቲያኗን ወክሎ ከውጭ አካላትና ድርጅቶች ጋር መነጋገር፣ መደራደር፣ በጠቅላላ ጉባኤው በሚሰጥ መመሪያ መሰረት ስምምነቶችን መፈጸም በሚል የተደነገገውን በመከተል ኃላፊነታችንን በመወጣት ላይ እንገኛለን። ይህ ቦታ ለሽያጭ ከወጣ ከዓመት በላይ እንደሆነው ከሳሾቻችን ገልጸዋል። ሆኖም እነሱ የመግዛት አቅም በማጣታቸው ምክንያት ቦታውን ሌላ ሊወስደው ይችላል፣ እባካችሁ ትውልድ ይዳንበት፣ ሄዳችሁ እዩት የሚል የተብራራ ጥቆማ ከምዕመናን ስለቀረበልን የሰበካ ጉባኤ አባላት፣ ካህናት፣ የሰንበት ትምህርት ቤት አባላት በተገኙበት በጋራ ቦታውን ተመልክተናል። ከጉብኝቱ በኋላ የእግዚአብሔር ፈቃዱ ከሆነ እመቤታችንም ቅድስት ድንግል ማርያምም በአማላጅነቷ ከረዳችን እባካችሁ የተቻላችሁን ጥረት አድርጉና የደረሳችሁበትን ውጤት ለጠቅላላ ጉባኤ አቅርቡልን ብለውናል። በዚህ መሰረት የቦታውን ሁኔታ የማጣራቱን ሂደት ኮሚቴ ሰይመን እየተከታተልን ባለበት ወቅት የኆኅተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ቦታውን ለመግዛት አስበው በተለያየ ምክንያት ለመግዛት አለመቻላቸውን የተረዳን ሲሆን ቦታው እኛም መግዛት ባንችል ሌላ አቅም ያለው ሊገዛው እንደሚችል ተገንዝበናል። በዚህ ጊዜ ምን ብናደርግ ይሻላል በሚል ስንወያይ ካለን የሕዝብ ብዛት አኳያ ቤቱ ያረፈበት ቦታ የምናስበውን እቅድ ሁሉ አካቶ ሊይዝልን የሚችል መሆኑን፣ የመኪና ማቆሚያው በመስመር 750 የሚይዝ፣ የግቢው ስፋት 15 ኤከር ያህል በመሆኑ፣ 13 ኤከር ያህል በመሆኑ የደመራ በዓልን፣ የጥምቀትና የግንቦት ልደታን በዓላትን ያለ ቦታ ጥበት ማክበር የምንችልበት መሆኑን በመረዳታችን ጥናቱን ስንገፋበት ቆይተናል። ነገር ግን እስካሁን ይህ ነው የሚል የተጨበጠ ነገር ባለመያዛችን ሰበካ ጉባኤው የጠቅላላ ጉባኤው ወኪል በመሆኑ ተጨባጭ ነገር ይህን ለማቅረብ በመጠባበቅ ላይ ሳለን አስቀድመው ለሰው ጸሩ ቤተሰቦቹ ይሆኑበታል ብለው በጠላትነት በተፈረጅንበት መልክ ጉዳዩን ልትሰሙት ችላችኋል። ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን አጠቃላይ ምዕመናን አባላት ከላይ ከተዘረዘሩት የመንደርደሪያ ሐሳቦች ብዙ ግንዛቤ እንዳገኛችሁ በማመን የሚከተለውን የአቋም መግለጫ ምላሽ ለመስጠት ተገደናል። አንደኛ፣ ሃይማኖታዊ ግብረ ገብነት የጎደለው፣ ኢክርስቲያናዊ፣ ነጋዴ ወዘተ የሚለው የቃላት ዘለፋ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያንና በሰበካ አስተዳደር ጉባኤ ላይ ከማሳረፍ በፊት በቅርብ ርቀት ያለን የአንዲት ቤተ ክርስቲያን እምነት ተከታዮች እንደመሆናችን መጠን ቦታውንም ለአንድ ዓላማ የምንጠቀምበት እየታወቀ የኆኅተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ አስተዳደርም ሆነ ይመለከተኛል የሚል ሌላ አካል ጉዳዩን ተቀራርበን እንድንነጋገርበት ጥያቄ ቢያቀርቡልን የደረሰንን መረጃና ለምን እንደመጣን ለማስረዳት ፈቃደኞች ነበር። ሆኖም በዚህ መልክ አጋኖ በማቅረብ የተገኘውን ትርፍ የደብሩ አገልጋይ ካህናትና ምእመናን ሰከን ብለው ሊረዱት ይገባ ነበር። ይሁንና የምንኖርበት ሀገር እንደ ኢትዮጵያ መንግስት ለቤተ ክርስቲያን ማሰሪያ መሬት ወይንም ቦታ ሰጥቶን ከቤተ ክህነት ፈቃድ ጠይቀን የምንገነባው ህንፃ ቤተ ክርስቲያን ሳይሆን በስደት ያሉ ክርስቲያኖች በሚሰጡት ገንዘብ አስተዋጽኦ አቅም ላይ ተመስርቶ ለተለያየ አገልግሎት የተሰራውን ቤት ለሃይማኖታዊ ተግባር ለመዋል ለሀገሩ መንግስት ጥያቄ እያቀረበ የተቋቋመ በመሆኑ ለሕዝባችን መጸለያ፣ ለልጆቻችን ማስተማሪያ ይመጥናል፣ አቅማችን ይፈቅዳል ብለን ባመንበት ቦታ ሁሉ ምንም አይነት ገደብ ሳይዘን ሀብት የማፍራት ነፃ መብት እንዳለን በአጽንኦት ማሳወቅ እንወዳለን። ሁለተኛ፣ የደብሩ አስተዳዳሪ መልአከ አርያም ብርሃኑ ጎበና የኆኅተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ ለሰው ጸሩ ቤተሰቦቹ ይሆኑበታል የሚለውን ቅዱስ ቃል ለወቀሳ ተጠቅሞበታል። እንደ እውነቱ ከሆነ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን በአሜሪካን ሀገር መኖሪያ ፈቃዳቸውን ያስፈጸመች፣ ቤተሰቦቻቸውን በተሟላ የመኖሪያ ፈቃድ ያስመጣች፣ ዛሬ ለደረሱበት ደረጃ ያበቃች መሆኗን መርሳት ተገቢ አይደለም። የደረስክበትን ለማወቅ የተነሳህበትን አትርሳ የሚለው ብሂል መረዳቱ ተገቢ ነው። ዛሬም ነገም የአንድ የክርስቶስ አካል ነን እንጂ በዚህ መልክ ለተጠቀሙት ቃል እኛን የማይወክል መሆኑን ለመግለጽ እንወዳለን። ሶስተኛ፣ በተቀራረበ ቦታ ላይ ቤተ ክርስቲያን መክፈት የቀኖና ቤተ ክርስቲያን ጥሰት ነው፣ ጥሰት አለው ብለውናል። መልአከ አርያም ብርሃኑ ጎበና እርሶ የመንበረ መንግስት ግቢ ገብርኤል የሰንበት ተማሪ በነበሩበት ወቅት በአጥር የተለያዩትን የታዕካ ነገሥት በዓታ ለማርያምን የመንበረ መንግስት ግቢ ገብርኤልን ርቀት ምን ይሉት ይሆን? የዋሽንግተን ዲሲና አካባቢዋ ሀገረ ስብከት ጸሐፊ ከሆኑ በኋላ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን በ14ኛው መንገድ ላይ እያለች በሁለት ብሎክ ርቀት ላይ በ16ኛው መንገድ የቅዱስ ዑራኤል ቤተ ክርስቲያን ሲከፈት የት ነበሩ? እኛ ግን ወንድሞቻችን እንኳን ደህና መጣችሁ በማለት የተለያዩ ድጋፎችን በማድረግ በደስታ እንደተቀበልናቸው ጠይቀው ይረዱ። ሌላው ደግሞ በየደብሩ የቅድስት ማርያምና የቅዱስ ገብርኤል ታቦት ብቻ እየተመረጠ በቂ መገልገያ ቦታ ሳይኖራቸው በሀገረ ስብከቱ ፈቃድ ሲደረብ በርቱ፣ ጠንክሩ፣ እናግዛችሁ ከማለት ውጪ ምን ያልነው ነገር አለ? ከዚህ እሳቤ እርስዎን እና ሌሎችን በዙሪያው ያሉ በቅንነት እንዲረዱንና ቦታው እግዚአብሔር ቢፈቅድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ንብረት እንዲሆን ሁላችሁም በጸሎታችሁ እንድታገዙን ጥሪ እናቀርባለን። በዚህ አጋጣሚ ቦታውን ያላያችሁ እናቶች፣ አባቶች ሰበካ ጉባኤው አውቶቡስ አዘጋጅቶ ለማሳየት እቅድ ላይ መሆኑን በአክብሮት ልንገልጽ እንወዳለን። አራተኛ፣ መልአከ አርያም ብርሃኑ ጎበና የኆኅተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ እዚያ ያለውን ምእመን ወዴት በትነው ነው ወደዚህ የሚመጡት ሲሉ አዛኝ ተቆርቋሪም መስለው ተናግረዋል። እውነታው ግን መልካሙን ሥራ ለማድረግ በኢየሱስ ክርስቶስ ተፈጠርን። ኤፌሶን 2:10 እንዳለ ሐዋርያው ቅዱስ ጳውሎስ በመኪና ማቆሚያ ጥበት፣ ተተኪ ልጆችን ለማፍራት በቂ የማስተማሪያ ቦታ በማጣታችን በተለያየ ምክንያት የተበተኑትን ክርስቲያን ወገኖቻችንን ለመሰብሰብ በቅን ልቦና ቦታውን ለመግዛት ማሰባችንን እንዲረዱልን መግለጽ እንወዳለን። አምስተኛ፣ የኆኅተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤና አስተዳዳሪ እንዳሉት እንዳሰቡት ይህን ቤት ቢገዙት ማን ሊባርክላቸው ነው? ቀደም ሲል እንደለመዱት አንድ መነኩሴ አምጥተው ሊያስባርኩ ነው። መቼም ብፁዕ አቡነ ፋኑኤል ይህን አያደርጉትም ወዘተ የሚሉ ነጥቦች ተካተውበታል። የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ቀደም ሲል በብፁዓን ሊቃነ ጳጳሳት ብፁዕ አቡነ ዜና ማርቆስና በብፁዕ አቡነ ይስሐቅ ተባርካ አገልግሎት የጀመረች፣ በኋላም የቤተ ክርስቲያን ልዩነት ተፈጥሮ በነበረበት ጊዜ በርካታ ሊቃነ ጳጳሳት እየመጡ የባረኳት፣ ያከበሯት፣ የቀደሷት፣ ለተቸገሩ ወገኖች እርዳታ የሰበሰቡባት፣ በስደት በልዩ ልዩ ችግር ውስጥ የሚኖሩ ወገኖቻችንን በያሉበት የረዱባት ምስካየ ኅዙናን አንጋፋ ቤተ ክርስቲያን መሆኗን ለአፍታ መዘንጋት አይገባም። ደብራችን በሕግ እንጂ በልማድ የምትመራ ደብር አይደለችም። የቤተ ክርስቲያን አንድነት ከተፈጠረ በኋላም የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ፋኑኤልን ጨምሮ ሌሎችም ሊቃነ ጳጳሳት በተለያዩ ጊዜያት እየመጡ ቃለ ቡራኬ በሰጡባት ቦታ ነች። ለዚህም ምስክሩ ሀገረ ስብከቱን ለማቋቋምና ለማጠናከር 50,000 ዶላር ድጋፍ ያደረገች፣ እንዲሁም በየዓመቱ 6,000 ዶላር ድጋፍ ስታደርግ የቆየች ብቸኛ ደብር ናት። ይህን መዘንጋትና አቅጣጫ ለማስያዝ መሞከር ትዝብት ከማትረፍ ውጪ ፋይዳ አለው ብለን አናምንም። የእግዚአብሔር ቅዱስ ፈቃድ ቢሆን ቦታው በእጃችን ቢገባ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልም እናንተም እኛም በአንድነት ቆመን በእልልታና በዝማሬ ይባረካል ብለን እናምናለን። የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የመተዳደሪያ ደንብ እንዳስቀመጠው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር በሃይማኖት በቀኖና ያለውን ግንኙነት አጽንቶ ይቀጥላል የሚለውን ያከብራል። ማጠቃለያ። የተከበራችሁ የርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ምእመናን፣ ይህን ቦታ አማራጭ ሰበካ ጉባኤው አጥንቶ የደረሰበትን ውጤት ለእናንተ ማቅረብ ያሰበበት ምክንያት ከአገልግሎቱ ስፋት አኳያ የምንገለገልበት ሕንፃ አሮጌ በመሆኑ በፍሳሽ ውስጥ መቆየታችን፣ አዲስ ልንሰራ ያሰብነው ቤተ ክርስቲያን የሚወስደውን ጊዜ ታሳቢ በማድረግ በልዩ ልዩ ፈተና ላይ ላለው ተተኪ ትውልድ በቂ የማስተማሪያ ቦታ ለማግኘት በማሰብ በመንፈሳዊና ዘመናዊ ትምህርት በስነ ምግባር የታነጹ ኢትዮጵያውያንን ለማፍራት፣ በጭንቀትና ባላስፈላጊ ሱስ የተጎዱ ወገኖቻችንን ለመታደግ በማሰብ ነው። ስለዚህ ከላይ በመግቢያው ለመግለጽ እንደሞከርነው ቤተ ክርስቲያናችን በሁለንተናዊ ልማቷ ከፍተኛ ደረጃ ላይ ለመድረስ እንድትችል በመተዳደሪያ ደንቡ የተሰጠንን ኃላፊነት በአግባቡ እየተወጣን ሲሆን ከዚህ ቀን ጀምሮ ለሽያጭ የወጣውን ኬማርት ቦታ ተከታትለን የምንደርስበትን ውጤት እንድናሳውቃችሁ በሙሉ ኃላፊነት እንድትገልጹልን በአክብሮት እንጠይቃለን። የሆህተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን ሰበካ ጉባኤ አስተዳደርም ከቅሬታ በጸዳ መልኩ እኛም እናንተም በአንድነት ለአንዲት ተዋሕዶ ቤተ ክርስቲያን አማኞች መገልገያ የምናውለው መሆኑን እንድትረዱልን እንዲሁም የታሪክና የስም ማጥፋት ቅስቀሳችሁን እንድታቆሙልን እየጠየቅን ከእንዲህ አይነቱ ተግባር የማትቆጠቡ ከሆነ በሀገሩ ሕግ መሰረት የሚያስጠይቃችሁ መሆኑን በታላቅ አክብሮት ምላሽ እንሰጣለን። ወስብሐት ለእግዚአብሔር። ነሐሴ 19 ቀን 2016 ዓመተ ምህረት።
የተወደዳችሁ ምእመናን፣ እንግዲህ ያው የተሰጠውን ምላሽ ሰምታችኋል። ግልጽ ያልሆነላችሁ ነገር ካለ ደግሞም የቦታውን ጉዳይ በሚመለከት positive የሆነው የቦታውን ጉዳይ በሚመለከት ነው። በእውነቱ ይሄ አሁን የቀረበው እንደው ዝም ካልን ተመልካቹ ሁሉ እውነት የተነገረ እንዳይመስለው ነው እንጂ አስፈላጊ ሆኖም አይደለም፣ ተገደን ነው ማለት ይቻላል። እና ዋናው ነገር ምንድነው? ስለ ቦታው ማወቅና እናንተ ለዚች ቤተ ክርስቲያን ያስፈልጋል ወይስ አያስፈልግም የሚለውን መርምራችሁ ያስፈልጋል ካላችሁ ሰበካ ጉባኤው የጀመረውን ስራ እንዲያጠናቅቅ፣ እንግዲህ ቅድም እንደተባለው ሰበካ ጉባኤው መጥቶ እኮ ይህንን በሚገባ ለማስረዳት እኮ ስራውን እየሰራ ነበረ።
ስራውን ሳይጨርስና ወደዚህ ሳይመጣ እነሱ ቀድሞ ይሄንን በማውጣታቸው ነው ይሄንን ምላሽ ያዘጋጀ ነው እና ይሄንን እንድትረዱልን እንፈልጋለን። ያለውን ሁኔታ ደግሞ ሰበካ ጉባኤው የደረሰበትን ትልቅ ስራ ሲሰራ ጥረት ሲያደርግ ቆይቷልና ያንን በኋላ ከሪፖርቱ በኋላ ይቀርባል። እንግዲህ ሪፖርቱ መጀመሪያ መቅረቡ ያው እንደምታውቁት ይሄ ቀን የተጠራበት ለዛ ጉዳይ ነው። ሕገ ደንባችን።